የሸገር ሸልፍ ፕሮግራም ነው። የሆነ ቀን በቃ ሳንዲያጎ በሚባለው እና በፓሲፊክ ውቅያኖስ ዳርቻ ቤይ ኤሪያ በተሰኘው አካባቢ በሚገኝ ከተማ ነበርኩ። አንድ ከኬንያ በቅርብ ጊዜ የመጣ ወዳጄን አገኘሁትና ስለ አንድ ሰው ጠየቅኩት። እጅግ ትክዝ ብሎ እርሱንማ እኮ አስጠቆሩት አለኝ። በሀገሩ ይት ባህል process ኡን አበላሹበት ማለቱ ነው። እኔም ደንግጬ እንዴት ስል ጠየቅኩት። አብሮት የሚኖረው ሌላ ኢትዮጵያዊ ሲጣሉ የሰጠው መረጃ ትክክል አይደለም፣ እርሱ እንዲህና እንዲህ ነው ብሎ ተናገረ። በቃ እስኪጣራ ብለው አዘገዩበት ሲል መርዶ ነገረኝ። ይሄ እንዲዘገይ የተደረገ የተባለው ሰው ሁሉንም ነገር አልቆለት የበረራ ጊዜውን ብቻ እየጠበቀ መሆኑን ኢትዮጵያ እያለሁ ደውሎ ነግሮኛል። አሁን እስኪ ምን ይጠቀማል? Process ኡን እርሱ አይጓዝበት፣ ይሄንን የመሰለው ምቀኝነት ምን ያደርጋል እያልኩ በውስጤ ማሰቤን ቀጠልኩ። ይህንን የመሳሰሉ ታሪኮችን ዱባይም ኬንያም ደቡብ አፍሪካም እያለሁ ሰማ ነበር። እዚህም አሜሪካም ይህንን መሰሉን እርስ በርስ በምቀኝነት የመጠፋፋቱን ነገር የሚገኙ ስደተኛ ተቀብለው ወደ ተለያዩ ሀገሮች የሚልኩ ድርጅቶች ስደተኞች የሞሉበት የፖለቲካ ጥገኝነት ጥያቄ እውነት መሆኑን የሚያጣራ ወኪል ለየሀገሩ ስደተኞች ይመድባሉ። ይሄ ሰው ከህዝብ ጋር አብሮ እየዋለ ምን እንደሚያወራ እያጣራ ለድርጅቱ መረጃ ይሰጣል አሉ። ታዲያ ለኢትዮጵያውያን ተብሎ የተመደበ ሰው የለም። ለምን የሚል ካለ አንዱ ኢትዮጵያዊ የሌላውን ጉዳይ ስለሚያጋልጥ ሳንከፍላቸው ይሰሩልናል አሉ እየተባለ ሲነገር ሰምቻለሁ። አንዳንድ ጊዜ ላለማደጋችንና ችግሮቻችንን በጋራ ላለመፍታታችን አንዱ ምክንያት ይሄ የምቀኝነት አስተሳሰብ ይሆን እላለሁ። እዚህ አሜሪካ ኃላፊዎች በአንድ መስሪያ ቤት ረጅም ጊዜ ያገለገሉ ሰዎች ሌሎችን ሰዎች ለሌላ የሥራ ቦታ እንዲጠቁሙ እድል ይሰጣሉ። አሜሪካ በሰው በኩል በሚቀጠር የሰው ኃይል ይተማመናሉ። ይህንን መንገድ በአሜሪካ የሚኖሩ ህንዶች፣ ቻይናዎች፣ ስፓኒሾች ተጠቅመውበታል። ይሄ እድል የሚገጥማቸው ኢትዮጵያውያን ግን ሌላውን የሀገራቸውን ልጅ ጠቁመው ለማስቀጠር እንደማይፈልጉ በየአቅጣጫው የምንሰማው ሮሮ ነው። በ3000 ዘመን ታሪካችን ውስጥ አንድም እንኳን ለረጅም ዘመን የኖረች ጠንካራ ከተማ ያጣነው ምናልባት ለዚህ ይሆን እንዴ? ከእርሱ ቀዳሚ የሆነው መንግስት ወይም ንጉስ የሰራው ነገር እንዳለ ተቀምጦ ስሙን ሲያስጠራው ከማየት በዚያ ላይ ጨምሮ ከመስራት ይልቅ የቀድሞውን አጥፍቶ ርዝራዡ እንኳን እንዳይኖር አድርጎ ሌላ የራስን ስም ማስጠሪያ መጀመር። አክሱምን ትተን ወደ ሮሃ፣ ሮሃን ትተን ደግሞ ወደ መንዝ፣ መንዝን ትተን እንፍራንዝ፣ እንፍራንዝን ትተን ጎንደር፣ ከዚያ ደግሞ ጎንደርን ትተን አንኮበር፣ አንኮበርን ትተን አዲስ አበባ ስንንከራተት ለምን ኖርን? ምናልባት አንዱ የአንዱን ካላጠፋ ወይም ካልተወ ካላስረሳ የማይረካበት የምቀኝነት ቁራኛ ይዞት ይሆን? ልጅ ኢያሱ ያሰሩት ቀጨኔ መድኃኔዓለም የስማቸው መጠሪያ ሆኖ እንዳይኖር አፄ ኃይለ ሥላሴ የባይተዋር መቃብር እንዲሆን አድርገውት ነበር። ለምን ቢባል የልጅ ኢያሱ ስም በምንም አይነት መንገድ በበጎ መጠራት ስለሌለበት። አሁንም እኮ በቃ በፖለቲካችን ውስጥ የምንቃወማቸው ሰዎች ወይም ድርጅቶች የነሱ ስም በምንም አይነት በበጎ ሲጠራ የማየት ፍላጎቱ ያለን አይመስልም። አንዳንድ ጊዜ እንዲያውም የምንቃወመው ወይም የምንጠላው አካል ተለውጦና ተሻሽሎ ወይም ደግሞ በቃ የእኛን ሐሳብ ተቀብሎ ከማየት ይልቅ ወድቆና ተንኮታኩቶ ማየቱ የሚያስደስተንም ይመስለኛል። አሁን በቀደም ዕለት አንዲት መናኛ ማለት የሆነች ነገር ይህንን ጠባያችንን የምታሳይ ታሪክ ከአንዲት እህቴ ሰምቼ ነበር። ሁለት በፍቅረኛነት የከረሙ ወዳጆች ሳይስማሙ ቀርተው ተለያዩ። ካልተስማሙ መለያየት መቼም ባህል ሆኖ የለ። ታዲያ ወንዱ ሌላ ጓደኛ ይይዛል። ፍቅረኛውም ያችን ጓደኛውን እየደወለች መከራ አሳየቻት። እንዴት ከሱ ጋር ትጀምሪያለሽ? ለኔ ያልሆነ ላንቺም አይሆንም፣ እሱ ብትተቢው ይሻልሻል። ደደደደድ ተጨቀጭቃት ጀመር። በወዳጅ በሽማግሌ ብታስለምናት ከእርሱ ካልተለያየች አልተዋትም አለች። በመጨረሻም በፖሊስ ኃይል እንዳትደውል ተወሰነባት። ለምን ብዬ ጠየቅኩ። በእርግጥ በሰዎች ፊት በእህትነትና በወንድምነት አብረው ለመኖር ተስማምተው መለያየታቸውን ሽማግሌዎች ነግረውኛል። ታዲያ ለምን ይህንን አደረገች? ከምክንያቶቹ አንዱ ሊሆን የሚችለው ከእርሷ በመለየቱ ሲወድቅ፣ ሲያዝን፣ ሕይወቱ ሲበላሽ የማየት ጉጉት ነው።
የእኔ ትክክለኛነት የሚመዘነው በነገሩ በራሱ ሳይሆን በተቃወመኝ ወይም በጠላይ ሰው ውድቀት ነው ማለት ነው። ትክክለኛነት እኮ የሚረጋገጠው ትክክለኛ አይደለም ያልኩት ሰው ሲወድቅ በማየት አይደለም፣ ነገሩን በማስረጃና በአመክንዮ በማቅረብ ነው እንጂ። እነገሌ አልተስማሙም፣ ተለያዩ፣ ተበታተኑ፣ ሊፈርሱ ነው፣ ገንዘባቸውም ተበላ፣ ተጣሉ ምናምን ሲባል በዚያኛው ወገን ሆኖ ይቃወም የነበረ ሁሉ ድሮውንም እኮ ሰሚያተን ነው እንጂ አላልኩም ለማለት ይዘጋጃል። ጥሩ ተሰራ፣ አደጉ፣ ተመነደጉ፣ ተባበሩ፣ አሸነፉ ሲባል ደግሞ ይከፈዋል። ከዚያም ደግሞ ከፈለገ ወይ አይ እጭ ውሸት አሉባልታ ነው እባክህ ይላል። ያለበለዚያም ነገሩን መካድ ቢያቅተው እንኳን የሆነ ነገር ሊጠላበት የሚችልበትን መንገድ ይፈልጋል። ለምን ብንል የአውሬዎች ኮሜዲ በተባለ የጥንት መጽሐፍ ላይ አንድ ነገር ሲያምር ያየሁት እንደሆን ያንን ካላጠፋው ከቶ ምንም ቢሆን እረፍት አላገኝም፣ እንቅልፍ አይወስደኝም፣ ቅን ነገር አይቼ እኔ አያስችለኝም የተባለው ደርሶብን ካልሆነ ሌላ ምን ሊሆን ይችላል? አንዳንድ ጊዜ የምናደንቃቸው ሰዎች አርአያ የምናደርጋቸው ጀግኖች አጣነውም በዚህ ምክንያት ሳይሆን አይቀርም። ጎበዝ ነጋዴ ሲሆን ጭጭ የሱ ነገር ተው በእናትህ አጭበርብሮ አይደል እንዴ አላውቀውም እንዴ ከልጅነቱ ጀምሮ ነው የማውቀው እንደዚህ እንላለን። ከመንግስት ጋር የሚሰራ ባለሙያ ካለ ስለሱ ደግሞ ወሬ ብለህ ታወራለህ እንዴ እሱ የገሌ አባል አይደል እንዴ አታውቅም ይሄንን። እንደገና ደግሞ ጎበዝ ደራሲ ካለ ውይ በእናትህ አንተ በቃ ድርሰት አንብበህ አታውቅም እሱ እኮ ከውጭ እኮ ኮርጆ ነው እያልን ስም እንሰጠዋለን እንጂ በርታ ጎበዝ ማለት አናውቅበትም። የአዲስ ዓለማየሁንና የበዓሉ ግርማን ስራዎች እንኳን አንዳችም በጎ ነገር የሌለው እስኪመስል ለማጣጣል የሚሞክሩ ምሁራንም ገጥመውኛል። የውጭ የትምህርት ዕድል ከማግኘት በላይ ከኮሌጁ ባለስልጣናት የትብብር ደብዳቤ ማግኘት ለምን ይከብዳል? እንዲህ ብሎ የሚጠይቅ ካለ ከመተባበር ይልቅ ምቀኝነት ስለሚበረታብን ነው። እንደውም እዚህ ጋር አንድ ነገር ልንገራችሁ። ሲኦል ውስጥ የየሀገሩ ዜጎች በየራሳቸው ጉድጓድ ውስጥ ነው የሚገቡት አሉ። ታዲያ ሮጠው እንዳያመልጡ ሲባል የሁሉም ጉድጓድ ጠባቂ ተመድቦለታል። የኢትዮጵያውያን ጉድጓድ ግን ጠባቂ የለውም። ለምን ቢባል አንዱ እወጣለሁ ሲል ሌላው ጎትቶ መልሶ ስለሚያስገባውና እርስ በርሳቸው ስለሚጠባበቁ ነው አሉ። ግን እንደው ገሃነምን ሄደን ባናየውም ይሄ ነገር እውነት ይሆን እንዴ? የአበላል ስርዓት። በዚህ አካሄዳችን እኮ ገና ከሀበሻ ምድር አልወጣንም። መቼም እንደምንወጣ አናቅም። ምናልባት መንገዱን ካለፍነው በኋላ ብናየው እንጂ እስካሁን እንዳየነው ግን መንገድ የአንዳንድ ታሪክ ሰሪዎች መንገድ ይመስል ጠመዝማዛ ናት። የራሱ ጉዳይ። እስኪ አሁን ደግሞ በዚች የሥነ ሥርዓት ምንጭና መፍሰሻ እንዲሁም መድረሻ በሆነችው በሀገር ሀበሻ የመብላት ስነ ስርዓት እንዴት ነው የሚለውን እንይ። ገበታ ክቡር ነው፣ እህል ንጉስ ነው። ተቀምጠን እያለ ማንም ሰው ቢመጣ በከበሬታ ተነስተን ኖር ብለን እንቀበለዋለን። እህል እየበላን እያለ ግን ማንም ቢመጣ እንብላ እንለዋለን እንጂ አንነሳም። ንጉስ እንኳን ቢመጣ ከእህል ላይ አንነሳም። እህል ከንጉስ በላይ ንጉስ ነው። ስለዚህ ገበታ ላይ አንዘፍንም፣ አንቀልድም። እህሉን በክብር እንበለዋለን። አብዛኛውን ጊዜ በጸጥታ። ለምን እናወራለን? አፋችን ሁለት ስራ ለምን ያያዝ? ደሞ ወሬው የት እንዳይሄድ በልተን ተመስገን ካልን በኋላ አናወራም እንዴ? ያውም ጠላታችን ፊት እያልን እግዜር ፈቃዱ ከሆነ። ምጣዱ ክብ በመሆኑ ሳይሆን አልቀረም፣ እንጀራው ክብ ነው። በክብ ሞሰብም ተዘርግቷል። እኛም ከበነዋል። እኛ ሀገር ስንበላ አብረን በህብረት ነው። የጉዞ ወይም የሥራ ጠባይ ካላስገደደም በቀር አንድ ሰው ብቻውን አይበላም። ምን ነውና ምን መጣበት? አውሬ ነው እንዴ ብቻውን የሚበላው? ከነተረቱም እኮ ብቻውን የበላ ብቻውን ይሞታል። አብሮ መብላት እንዲህ ቀላል ነገር አይደለም።
እኔና እርሶ እኮ አብረን በልተናል ማለት ልንተማመን እንችላለን ማለት ነው። አብሮ መብላት እንዲህ ያስተሳስራል። አብረን ስንበላ እንግዲህ መሃላችን ቄስ ካለ ይባርከዋል፣ ቄስ ከሌለም ዲያቆን አሊያም በእድሜ የሚበልጠን ወንድ ይባርከዋል፣ አሊያም ወጣት ወንድ አሊያም ሕፃን ወንድ። እንዲያው ልዩ አጋጣሚ ሆኖ ማንም ወንድ ባይኖር በእድሜ የምትበልጣቸው ሴት ትባርከዋለች። በስመ አብ ብላ ብቻ ማንም ባርከው ማን፣ ዋናው ነገር በስሙ መባረኩ ነው። አሜን ካልን በኋላ የባረከው ሰው ከእንጀራው ይቆርስና አንዳንድ ጉርሻ የሚያህል ለእያንዳንዳችን ያድለናል። እሷ እንጀራ ወጥ ሳይነካት አስቀድመን የምንበላት ናት። ለምን እንደዚህ አይባልም? ደንብ ነው በቃ። ከዚያ ወጡ ይወጣና ይወጠወጥና መብላት እንጀምራለን። ከፊት ብላ። ይሄ ደግሞ ከስነ ምግባር ስነ ስርዓት ቃላት አንዱ ነው። እኛ ሀገር በሕፃንነታችን ነው ከፊታችን እንድንበላ የሚያስተምሩን። ረስተን እንደው ከሰው ፊት ልንቆርስ ስንል እጃችንን በቀስታ መታ ያረጉና ከፊት ብላ ይሉናል። አንድ ቀን ታዲያ አሳድሩኛል እንግዳ ከቤተሰብ ጋር እራት ይበላል። የ4 ዓመት ልጅም አለች። እንግዳ በሐሳብ ተውጦ ይሁን ውቃቢው ገፍቶት ይሁን አላቅም፣ እጁን ወደ ልጅቱ ፊት ሰደድ ሲያደርግ እጁን በጣቶቿ ጧ አረገችና ከፊት ብላ አለችው። አፍሬ ቀላከልኩ አሉ ሙያዬ ቅድም፣ አሁንም ቀላከልኩ። ሌላ የስነ ምግባር ትዕዛዝ፣ በቀኝ እጅህ የምትጠቀልለው ጉርሻ በመጠንም በፍጥነትም ከሌሎች አብረው ከሚበሉት እንዳይበልጥ። አለዚያ ድርሻቸውን ትበላባቸዋለህ። ምናልባት እኮ የቀረበው እህል ለቀረቡት ሰዎች ላይበቃ ይችላል። እንዴ እህል አቅራቢዋ የሀብታም ሚስት ባትሆንስሽ? አብዛኛው ሰው ደግሞ ሀብታም አይደለም። አሁን ይሄ የናያግሊ ወንድም ሰው ነው። ጅብ እንኳን እኮ እንደው እንዲህ አይበላም። አንዱን የጠገበ ጠብደል እንጀራ እኮ በሶስት ጉርሻ ነው ሿ ዋጥ ጭርስ የሚያደርገው። ማን አብሮ ይበላል ታዲያ እዚህ ጋር? ማንም። ለትዳር እድሜ ሲደርስ ታዲያ ይሄ መጥፎ አበላሉ ሚስት አሳጣው። እንዲያው ቆሞ ሊቀር ሆነ። ማንኛው አባት ነው ልጁን ለጅብ የሚድር? በራብ ልትሞትበት? ኧረ ተው ይሄ አጎራረስ አይበጅም ብለው ቢመክሩት ቢገርፉት ሊድን አልቻለም። ጅል እኮ ድሮውንም ምክርም ዱላም አይመልሰውም። ደግነቱ ሳይደግስ አይጣላም አንድ ብለህ አጎት ሰጥቶታል። እንደምንም ፈላልገው ከሩቅ አገር ሚስት አገኙለት። የሰርጉ ዕለት አጎት ከአጃቢዎቹ አንዱ ሆነው ሄዱ። ሴት ቤት ሲደርሱ ሲሉ አጎት ሙሽራን እንዲህ ብለው መከሩት። ሙሽራ ማለት ይኸውልህ አንተ የአንድ ቀን ንጉስ ነው፣ የሁሉ ዓይን ያርፍበታል። ስለዚህ አሁን ገብተን ምግብ ሲቀርብልን በትንሹ እየቆረስክ ብላ፣ እንደው አደራ የዛሬም ብቻ እንደው ቅበረኝ፣ እሺ እሺ ብሏቸው ገቡ። ምግብ ቀረበ። ሙሽራው ታዲያ የመጀመሪያውን ጉርሻ ይጠቀልልና አንድ 8 ሞሰብ የሚያህል ርቀው ወደ ተቀመጡት አጎቱ እያሳየ ጋሽዬ ይቺን ያልነው የምጎርሰው ይላቸዋል ጮክ ብሎ። አሁን እንዲህ ይባላል ይጅል። አጎት ታዲያ ፈገግ እያሉ ራሳቸውን የነቀነቁና እንዲህ ይሉታል፣ አይ አንተ በሰርግ ቀን እንኳን እኮ ቀልድ አተውም። እንዲህ በየአይነቱ ይፈጥራል። ከሙሽርየው ጅልነት ያጎትየው ብልህነት ይበልጣል። ይሄ ከጦት ምንም ያህል ሳይርቁ መኖር ስለ መብላት ብዙ እንድናስብ ያደርገናል። ስለዚህ ጉዳይም አሪፍ የሆኑ እንደንቁ የሚያምሩ ምሳሌዎችን አስፈጥሮናል። ለምሳሌ እንዳዩ መብላት ሆድ ያሰፋል፣ እንዳያማህ ጠራው እንዳይበላ ግፋው። እንጀራ የለም እንጂ በወተት አምገህ ትበላ ነበር። ይሄኔ እኮ ወተቱም የለም። እንጀራን ምን ይጨርሰዋል? መጉረስ። እኛ በአገራችን ዳቦ ፍሪዳችን። አሞሌ ሲወፍር ወንዝ አውርዳችሁ እጠቡኝ ይላል። የሰማዩን ያህል እንጀራ ይስጥ ቢለው የኮከቡን ያህል በላተኛ አለበት አለ። ሆዳ ቢሸከም የበላ ይመስለዋል። የማይበላ የለም የማይጠግብ ባሰ። ሆዴ በጀርባዬ ቢሆን ገፍቶ ገደል በጣለኝ። እንኳን ያበሉኝ ገርፈው ሰደዱኝ። የሰው በልቶ አያድሩም ተኝቶ። ሆድ ሲያውቅ ዶሮ ማታ።
ኩራት ራት ነው። እባብ አፈር ያልቅብኛል ብሎ በስስት ይኖራል። ናብላ ሳይሉት ከወጥ አውጡልኝ። የሆድ ምቀኛ አፍ ነው። የሚጣፍጥ ምግብ ምንድን ነው ቢሉ ሲርብ የበሉት። አህያ ተማምሎ ጅብን አወረደ። ኸቸ ጉድ! ወደ ሞሰባችን እንመለስ። በልቶ የጠገበ ባፉ ወይም በሆዱ ተመስገን ይልና መብላት ያበቃል። ብዙ ጊዜ ግን እኛ ሳንጠግብ ያልቃል። ተመስገን ብለን ውሃ እንጠጣለን። የሚያጠግበው እህል ነው። መጥገቡን የሚለካው ግን ውሃ ነው። ኧረ ጠላስ ቢሆን እንደው ጠጅስ ቢሆን መች እንችላለን ግን። ይብላኝ ለምድሪቱ ችላ ለምትሸከመው፣ መጥኔ ለአፈሩ አብልቶ ለሚበላን። አብሮ መብላት መጎራረስን ያመጣል። ማን ለማን ያጎርሳል? መልሱ ሰፋ ያለ ጥናትና ምርምር ይጠይቃል። እስከዚያው ግን ለመሰናበቻ ጉርሻና ፍቅር ሲያስጨንቅ ነው። እሺ፣ ግን ለምንድን ነው ጉርሻስ የሚያስጨንቀው ፍቅርስ የሚያስጨንቀው? መልሱ ልንገራችሁ፣ አላውቅም። ከጥሩና ከመጥፎ ባሻገር ሽመልስ ስዩም እንደጻፈው። መጽሐፉን አቀብለኝ። ምን ቀደዳችሁ ሁሉ አልጥም ብሎኛል። እስኪ mood ያለው ወሬ አምጡ። ዝም ብላችሁ evolution ኑን ያልጨረሰ ወሬያችሁን ታወራላችሁ እንዴ? እጭ መጽሐፉን አምጣው እባክህ አለ ቻርልስ ዳርዊን። በሆነ ጊዜና ቦታ የሆነ ነው። ቻርልስ ዳርዊን፣ ፍሬድሪክ ኒቼ፣ ሲግመንድ ፍሮይድ እና ካርል ማርክስ ሆነው ቀደዳቸውን ይቀዳሉ። በአራቱ ሰዎች መካከል አንድ አነስተኛ ጠረጴዛ ሲኖር ጠረጴዛው ላይ አንድ መጽሐፍ አለ። መጽሐፉ ኦሪትና አዲስ ኪዳናትን የያዘ መጽሐፍ ቅዱስ ነው። አቦ ልክ ነህ ዳርዊን፣ እስኪ mood ያለው ወሬ አምጡ። ኒቼ ተነጫነጨ። ለምን ስለ chick አናወራም? ፍሮይድ አስተያየት ጀመረ። ምክንያቱም በእያንዳንዳችን አይምሮ ውስጥ አንዲት ሴት ስላለች በቃ ስለ ሴት እናውራ። ፍሮይድ ሲያወራ ጭንቅላቱን በጣቱ መነካካት ልምድ ሆኖበታል። እባክህ ፍሮይድ ምን ነካ? ማርክስ ተቆጣ። እንዴ ካልጠፋ ነገር ስለ አንድ ሴት እናወራለን? ምን አለ ቦርቀቅ አድርገን ስለ ማህበረሰብ እና ስለ ህብረተሰብ ብናወራ። ይሄ ምን አይነት ሰው ነው? ማርክስ በዚያ በጢሙ ሲቆጣ ቁርጥ የዱር አንበሳ ነው የሚመስለው። አቦ አትነታረኩብኝ፣ ዝም ብላችሁ ትከራከራላችሁ። ድሮውንም አይሁዶች ስትባሉ ታናድዱኛላችሁ፣ አጥሙኝም። ኒቼ የፍሮይድና የማርክስ ክርክር ስላልጣመው ሁለቱም በነገር ሸነቆጣቸው። ኒቼ ሙት psychological complex አለብህ አንተ ዘረኛ ነህ። ፍሮይድ ኒቼን ሰደበው። ዘረኛ? እናንተ እኮ አይሁዶች በጣም ነው የምታስጠሉኝ። እሺ አንተ ይኸውልህ ፍሮይድ እና ማርክስ፣ ይኸውልህ አንስታይን፣ ሙሴ ታስጠሉኛላችሁ፣ አልወዳችሁ። ኒቼ ፊቱን በቀኝ እጁ ተደገፈው። ዳርዊን ከክርክሩ የለበትም። ዝም ብሎ ኦሪት ዘፍጥረትን ያነባል። ማርክስ ግን ለኒቼ አጸፋ ሲሰጥ፣ አይ ኒቼ ዘረኛ ቢጤ ነህ እኮ አንተ። አንተ በመጽሐፍ ሱፐርማን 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 እያልክ ለፈለፍክ። ሂትለር ያንተን ፍልስፍና ወሰደና master race ምናምን ከሰው በላይ ሰው በማለት ያን ሁሉ የአይሁድ ዘር ጨፈጨፈ። እውነቱን ልንገርህ ኒቼ፣ እኔ ስለ አይሁድ ዝርያነቴ አስቤ አላውቅም፣ ስለ መላው የሰው ዘር እንጂ። ማርክስ በሁኔታው ያዘነ ይመስላል። እኔ ግን በአይሁድነቴ እኮራለሁ። ፍሮይድ ኩራቱን ገለጸ። እኛ አይሁዶች እስካሁን ድረስ መንፈሳዊ እሴቶችን እንዴት ጠብቀን መቆየት እንዳለብን እናውቃለን። ገባህ? ባይገርምህ የዓለም ታሪክ በሙሉ የኛ የአይሁዶች ውጤት ነው። አመንክም አላመንክም። ፍሮይድ ተንቀባረረ። አቦ አትጎርርብኝ። ምን የአይሁድ አይሁድ እያልክ አደንፋ እባክህ። ወሬ ወሬ ቀይሩ በቃ አልጣመኝም። ዳርዊን በእናትህ ዝም ብለህ ታነባለህ እንዴ? ርዕስ እስኪ አምጣ። ኒቼ በሽቋል። ይሄ መጽሐፍ በእናትህ ይሄን መጽሐፍ አንብባችሁታል? ዳርዊን ጸጥ ብሎ ሲያነብ ቆይቶ ጠየቃቸው። አይ ዳርዊን፣ ስንት የሚነበብ ነገር ጠፍቶ ነው አሁን መጽሐፍ ቅዱስ የምታነበው? በእናትህ። ማርክስ እንደማይጥመው ገለጸ። መጽሐፍ ቅዱስ አዎ፣ መጽሐፍ ቅዱስ ሲነሳ አባቴ ትዝ ይለኛል። ፍሮይድ ቆዘመ። ይገርማችኋል፣ ወደ ፕሮቴስታንት የተለወጠው አባቴ በ35 ዓመት የልደት በዓሌ ላይ በስጦታ መልክ መጽሐፍ ቅዱስ ሲሰጠኝ እንዲህ ነበር ያለኝ። አቦ በእናትህ አትንዛዛ፣ አጠር አጠር አድርገህ ታሪክህን አውራ። ኒቼ ፍሮይድን አቋረጠው። ፍሮይድ ግን በኒቼ ማስጠንቀቂያ ሳይደናገጥ ገለመጣውና ታሪኩን ቀጠለ። እና አባቴ እንዲህ አለኝ፣ የምወድህ ልጄ፣ ገና በ7 ዓመትህ ነው የእግዚአብሔር መንፈስ ባንተ ላይ የወረደው። ይህንን ከመጽሐፍት ሁሉ የላቀ መጽሐፍ ቅዱስ አንብብ፣ ዕውቀትን ይገልጽልሃል፣ ማስተዋልንም ያጎናጽፍሃል ብሎ ነበር አባቴ በስጦታ መልክ የሰጠኝ። መጽሐፍ ቅዱስን አነባለሁ። ጥሩ ስነ ምግባር ያስተምራል። በቃ ሌላ ሌላውን ልተወውና እኔም መጽሐፍ ቅዱስን እንዳንተ አንብቤያለሁ። ኒቼ ቀጠለ። መጽሐፍ ቅዱስ እኮ በተለያየ ጊዜ የጻፉት መጽሐፍ ነው። ብሉይ ኪዳኑ አሪፍ ነው ይሻላል። አዲስ ኪዳኑ ግን በዓለም ላይ ከተጻፉት መጽሐፍቶች የማይጥመኝ ቢኖር አዲስ ኪዳን ነው። ኒቼ ለአዲስ ኪዳን ያለውን ጥላቻ ገለጸ። እኔን የገረመኝ የመጽሐፍ ቅዱስ የመጀመሪያው አረፍተ ነገር ነው። እንዲህ ትላለች፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ አለና ዳርዊን የዘፍጥረት ምዕራፍ 1 ቁጥር 1 አነበበላቸው። ይህንን አረፍተ ነገር እንዳየው ሌላውንም ቀጠልኩበት። ለመሆኑ ቆይ እግዚአብሔር ማን ነው? ሃይማኖትስ ምንድን ነው? ለምን ከምንጨቃጨቅ በዚህ ጉዳይ አናወራም? ዳርዊን የመወያያ አጀንዳውን እንዲያጸድቁለት ጠየቃቸው። ሁሉም ተስማሙ። እነዚህ አራት ሰዎች አንድ የሚያመሳስላቸው ነገር ቢኖር ሁሉም በእግዚአብሔር መኖር አለማመናቸው ነው። እሺ፣ እስኪ ስለ ሃይማኖት ወይም ስለ እግዚአብሔር እናውራ። ዳርዊን ማወያየት ጀመረ። እግዚአብሔር፣ ፍሮይድ ነበር የውይይቱ ጀማሪ። የለም፣ እግዚአብሔር የሚባል ነገር የለም። የሰው ልጅ አእምሮ የፈጠረው ነገር ነው። ፍሮይድ ለማብራራት ቋመጠ። The Future of an Illusion በተባለው መጽሐፌ ላይ እንደጻፍኩት የሰው ልጅ እግዚአብሔርን የፈጠረው ስነ ልቦናዊ ፍላጎቶችን ለማሟላት ሲል ነው። የሰው ልጆች የጥንካሬ ሚስጥር ያረፈው ደግሞ በፍላጎታችን ጥንካሬ ላይ ነው። ለእንቆቅልሹ ምላሽ ሲያጣ፣ ችግር ሲደራረብበት የሰው ልጅ አንበሳው ሃይማኖትን ፈጠረ። ኒቼ ቀኝ እጁን ፊቱ ላይ አድርጎ ፍሮይድን ያዳምጣል። ዳርዊን ተመስጧል። ማርክስም ጢሙን በጣቶቹ እያበጠረ በአጽንኦት ይከታተላል። ለምሳሌ ያህል፣ ፍሮይድ ቀጠለ። ለምሳሌ አንድ ሕፃን ልጅ በልጅነቱ የአባቱን ጥበቃና እንክብካቤ ይሻል። ይኸው ይሄ ሕፃን ልጅ የሆነ ነገር ቢገጨውና አባቱ ደግሞ አይዞ ልጄ እንትፍ በል እስኪ የት አባቱ እያለ የገጨውን ነገር ቢመታለት ደስ ይለዋል። በተመሳሳይ መልኩ ይቺ እንትፍ በል የት አባቱ እርዳታ ወይም ደግሞ ማባበላችን ትልቅ እስክንሆንም በባህሪያችን ያድጋል። በዚህም ምክንያት ፍርድ ሲጓደልብን ስንፈራ ማካካሻ እንዲሆነን እግዚአብሔርን እንፈጥራለን። ልክ በሕፃንነታችን አባታችን ደስ እንደሚለን ሁሉ ስናድግም ቢኖርም ባይኖርም እግዚአብሔርን ፈጥረን ደስ ይለናል። ይሄ እንግዲህ እኔ እስከማውቀው ድረስ እግዚአብሔር ምናብ ነው። ፍሮይድ ንግግሩን ዘጋው። ጅማሬህና መጨረሻህ ጥሩ ነው። ኒቼ በፍሮይድ ላይ አስተያየት መስጠት ጀመረ። ንግግርህ መሃል ላይ ግን ስለ ፈልፈላው ልጅና አባቱ ምናምን የተንዘባዘብከው ነገር አልጣመኝም። ትንታኔ ምናልባት አንተ እንደምትለው psychological ግቡን ሊመታ ይችላል። Philosophically ግን fallacy ሰርተሃል። Weak analogy፣ የሆነ የሾቀ ንጽጽር ነገር ነው ያረከው። አይ ኒቼ ትገርመኛለህ እኮ፣ ዝም ብለህ እኮ ነው። ድሮውንስ አንተ ምን psychoanalysis ምናምን የምትለው መቼ ገባህና ነው የምዘላብደው? ፍሮይድ ብድሩ ሊመልስ ኒቼን ወረፈው። በነገራችን ላይ በፍሮይድ ላይ አስተያየት ልስጥ። ማርክስ ነው ይሄን ያለው። ትንታኔ class antagonism ን በትንሹ ነው የተጠቀምክበት። Historical dialectical materialism ጭርሱ ነው የለም። ይሄ ከፍተኛ ድክመት ነው። እንዲያውም dialectical idealism ይመስላል የተጠቀምከው። ይሄ ደግሞ ሄግል እንዳደረገው እውነታን በጭንቅላቱ ለማስኬድ ሞክረሃል። ይሄ ከፍተኛ ስህተት ነው። ገባህ? በድምዳሜ ግን እስማማለሁ። ማርክስ ጢሙን በጣቶቹ የማፍተልተል ክፉ ልምድ ተጠናውቶታል። እያፍተለተለ ነው። ወደ ራሴ አስተያየት ስመጣ ሃይማኖት ህዝብን አደናቋሪ ነገር ነው። ዳስ ካፒታል ላይ The Communist Manifesto ላይ እንደጻፍኩት ሃይማኖት ራሱ እንደ ካፒታሊስት ስርዓት የሰው ልጅን የሚበዘብዝ ነው። ሃይማኖት ማለት ደሃው ሳይሰራ ድህነቱን ችሎ ወደ ሰማይ ያጋጠጠ ከችግሩ ጋር ተላምዶ እንዲኖር የሚያደርግ ስርዓት ነው። ሃይማኖተኛ በተሆነ ቁጥር ደግሞ ድህነት እየጨመረ ነው የሚመጣው። አፍሪካንና አውሮፓን አነጻጽሩ። በአጠቃላይ ፈጣሪ ለኔ የሚባል ነገር የለም። ሁሉም ነገር ማኒፌስቶ ላይ እንዳልኩት የመደብ ትግል ውጤት ነው። እነዚህ የተለያዩ ሃይማኖት ተከታዮችም ዝም ብለው ነው የሚደናቆሩት። ማርክስም እንደ ፍሮይድ ደመደመ። ምንድነው ደግሞ class antagonism ምናምን የምትለው? ፍሮይድ ብድሩን ሲመልስ እንደ ማሽሟጠጥ ቃጣው። ዝም በል አንተ አይገባህም እባክህ። ኒቼ አጣጣለው። Class antagonism ማለት ዓለም በሙሉ በግጭት ውስጥ ናት። የዓለም አሪፍ ገጽታዋ ደግሞ ግጭቷ ነው። ይሄ አንተ አይገባህም። ማኪያቬሊን ጎብኝ። አንተ ብቻ ዝም ብለህ psychoanalysis ምናምን neurosis ምናምን ያው ጩህ፣ አንተ ምን ታውቃለህ ስላለ። ኒቼ ፍሮይድን ወረፈው። አይ ኒቼ፣ ኮምፕሌክሳም ነገር ነሽ እኮ አንቺ። እንደው እናንተ ፈላስፎች ስትባሉ ቃላቶችን ስትለጥጡ ትለጥጡና ደግሞ ትርጉም ሲጠፋባችሁ ለማወናበድ የማታደርጉት ጥረት የለም። አስመሳይ። ፍሮይድ ብድሩን ለመመለስ ሞከረ። Survival of the fittest። ዳርዊን በኒቼና በፍሮይድ እንካ ስላንትያ ተደስቷል። Unfit የሆነ ይሸነፋል፣ fit የሆነ ያሸንፋል። ማርክስ ምን ትላለህ? ዳርዊን፣ class antagonism ማለት ይሄ ነው። ዳርዊንና ማርክስ በኒቼና በፍሮይድ ላይ ሳቁባቸው። ይልቁንስ እኔን አድምጡኝ። ዳርዊን ሁኔታውን ለማብረድ ሞከረ፣ ተሳካለት፣ ጸጥ አሉ። Origin of Species በተባለው መጽሐፌ ስለ ዝግመተ ለውጥና ስለ ሰው ልጅ አመጣጥ ብዙ ብያለሁ። እንዳልኩት ማንኛውም ነገር እንዳልተፈጠረና የፈጣሪን መኖር የሚያመለክት ምንም መረጃ እንደሌለ ግልጽ ነው። ሙሴ እንደሚለው እግዚአብሔር ሰማይንና ምድር አልፈጠረም፣ ፈጣሪም ሆነ ተፈጣሪ የለም። ሁሉም ነገር የዝግመተ ለውጥ ውጤት ነው። አበቃው። ዳርዊን ንግግሩን ጨረሰ። ብዙ ማውራት አይወድም። አይ ዳርዊን፣ ኒቼ ነቀፋ ጀመረ። እኔ ልንገርህ አይደል፣ ይሄ survival of the fittest ምናምን የምትላት ነገር በጣም አሪፍ ነገር ናት። ብዙ ነገር ላይ ትውላለች። እሷን እቀበልሃለሁ። ነገር ግን ዝግመታዊ ለውጥ ምናምን የምትለው ነገር ራሱ ሐሳቡ ዘገምተኛ ነው። አንደኛ ነገር ስለ እግዚአብሔር መኖርና አለመኖር ማረጋገጫ አይሆንም። ምክንያቱም እግዚአብሔር ኖሮ ነገሮቹን ሁሉ በዝግመታዊ ለውጥ ይሁኑ ብሎ ፈቅዶ ቢሆን ያንተ theory አፈር ጋጠ ማለት ነው። ሁለተኛ ነገር ራሱ evolution ወይም ዝግመተ ለውጥ ሳይንስ ሳይሆን ሌላ ሃይማኖትን የሚመስለው። ገና እኮ theory ላይ ነው ጀለሴ። ማረጋገጫ ራሱ አሳ ጦጣ ምናምን ነው፣ አሳማኝ አይደለም። አይገባ ኒቼ፣ አሁን አንቺ እኔን fit አታደርግም ምናምን እያልሽ ነው? አልቀረብሽም። ዳርዊን ተቆጣ። ኒቼ መጽሐፍ ቅዱሱን ሊያነብ ሲጠጋ ሌሎችም ተጠጉ። መጽሐፍ ቅዱሱን ግልጥ ሲያደርጉት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 ላይ ገለጡት። እንዲህ ይላል፣ አነበቡት። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የት አለ? ጸሐፊ የት አለ? የዚህች ዓለም መርማሪ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ሮሚሎ እባክህ፣ እኛ ምን እናውቃለን? ወደፊት ግለጥ እባክህ። የማይመቸንን ጥቅስ ታወጣለህ እንዴ? ገለጡ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና ተጠበቁ። የባሰ መጣ። አቦ እኔ ድሮም ምንም እኮ አዲስ አይመቸኝም። አቦ ወደ ብሉይ ኪዳን እሺ ግለጥልኝ። ኒቼ ተነጫነጨ፣ ተገለጠ። መዝሙር ሰነፍ በልቡ አምላክ የለም ይላል፣ ኧረ በለው ጭራሽ ይሳደባል እንዴ! ወደፊት ግለጥ አቦ። ገለጡ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ኦ በእናትህ ዝጋው፣ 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 በእናትህ ዝጋው። ሁሉም እኮ ያስፈራራናል። እኛ ምን እናድርግ? በቃ ዝጋው። ብዙ ተጨቃጨቁ። በመጨረሻ ኒቼ እንዲህ አለ፣ እንደው አሁንስ ከጥሩና ከመጥፎ ባሻገር ሌላ አማራጭ ለምን አላካፍላችሁም ብዬ አሰብኩኝ። እኔ በመጠኑ ላንብብላችሁ፣ እናንተ ቀሪውን ፊትና ኋላውን ከመጽሐፉ አንብቡት። ደራሲው አብርሃም ረታ አለሙ ሲሆን ርዕሱ አልን ተባልን አስባልን ይሰኛል። እንግዲህ በተባለ ነው ተባለ ተባለ ከምንለው ውስጥ ነው። እንግዲህ ከጣሊያን ወረራ ወዲህ ያለው የትግል ታሪክ ወደ አፈ ታሪክነት ከመለወጡ በፊት ቶሎ ቶሎ መጻፍ አለበት ተባለና በተለይም በ1960ዎቹ ከዩኒቨርሲቲው ትግል የተውጣጣው የሟችም የገዳይም ታሪክ ታሪኩን የሚያውቁት ከማለፋቸው በፊት ጊዜን እየተሻማን ቶሎ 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 ይተረክ፣ ይጻፍ፣ ይታተም ተባለ። በማርክሲዝም አፍላ ከሰፊው ሕዝብ ጋር ታሪክን በደማችን እንሰራለን የሚጽፉት ግን ሌሎች ናቸው የማለት ዘመን አለፈና ሂደቱን ወደ ተረት ተረት ከመለወጡ በፊት በትኩሱ እንደወረደ መመዝገብ ተቀዳሚ ታሪካችን ይሁን ተባለ። ማን እንዳትሉ አሉ ነው እንግዲህ። ኢህአዴግ፣ ማሌሪድ፣ ኢህአፓ፣ መኢሶን በታሪክ ውስጥ ያየነው ያለፍንበት ይህን ይመስላል እያሉ በግለሰብም በቡድንም ኢትዮጵያችን ያለፉትን በሚያዘክሩ የሚመጣውን በሚመክሩ የታሪክ መጽሐፍት ተጥለቀለቀች። ፓርቲዎቹ በየቆሙበት በኩል ለወደቁ ሰማዕታት የየወገኑን ዝክር መንደርደሪያ እያደረጉ አነሳሳቸውን፣ ሂደቱን፣ ውጤቱን በጸጸት በራሮት በእልልታ በአርማችሁ አልወደቀም አዘከሩ፣ ጻፉ፣ አሳተሙ። ማን ነበር? ሙሉጌታ ረታ ነው። ሰው እንደው ግብዝ ነው፣ በምድር ሳለ ቆሞ ቢረሳችሁ ዓለም ዘላለሙን የማይሞተው ታሪክ ያስታውሳችሁ። ለመንፈስ ጭንቀቱ ለረሃብ ጥማቱ በቁሙ ለሞተው ሳለ በሕይወቱ መድኃኒት ሆናችሁ በትግል ያለፋችሁ ሰማዕት ታጋዮች ታሪክ ያስታውሳችሁ። ታጋይ ልጅ ያጣችሁ እናትና አባት ኩሩ ተመኩ እንጂ ማዘንን ተውት። የልጆቻችሁ ሞት ደምና አጥንታቸው መሰረትን ጥሏል ለዚች ለአገራቸው እየተባለ በኢህአፓው ወገን ባቢሌ ቶላ የትውልድ እልቂት፣ ክፍሉ ታደሰ ያ ትውልድ ቅጽ 1 2 3፣ የማሌሪድን ወገን ደግሞ ተስፋዬ መኮንን ይድረስ ለባለ ታሪኩ፣ የመኢሶንን ድርሻ አንዳርጋቸው አሰግድ ባጭር የተቀጨ ረዥም ጉዞ፣ የኢህአዴጉ ስብስብ ደግሞ ተራሮችን ያንቀጠቀጠ ትውልድ በሚል በአምስት ቅጽ በተከታታይ ታትመው ቀረቡና የየድርጅቶቹ ብስራትና መርዶ ከታሪክ ሂደት ጋር ምሉዕና ድግይ የሆነ በሰማዕታቱ ገድል በጸጸት በንስሐ በድል አድራጊነት ተተረከ። የትውልድ እልቂት ደራሲ የኢህአፓው ባቢሌ ቶላ ይሄ ታሪክ የተጻፈው ሆነ ተብሎ ለቀይ ሽብር ሰለባዎች ለሞቱት ሁሉና አሁንም ለሚፈሩት ለሚፈሩትና በሕይወት እስር ቤት ላሉት መስዋዕትነታቸው አልተረሳም ለማለት ነው። የሕዝብ ደም ከነጎድጓድ የበለጠ ድምፅ አለው በሚል መቅደም የጀመረውን የታሪክ ትንተና ለቀይ ሽብር አራማጆች ማስጠንቀቂያ በሆነ አብዮታዊ ግጥም ደመደመው። በሚቀጥለው ጊዜ በራችንን ማታ ለመስበር ወደኛ ለመምጣት አትድከም። እኛ መተን በርህን አንኳኩተን ሰብረን እንገባለን። ጠዋት ወይንም ማታ ማጭዱ ደግሞ ደጋግሞ አጭዷል፣ ግን ሳሩ ተመልሶ አድጓል። ሁልጊዜ አረንጓዴና ረዣዥምና ማንም አይንካይ ባይ ነው አለና አጽፎ አስነበበ፣ ተጽፎም ተነበበ ተባለ። የይድረስ ባለታሪኩ ደራሲ የማሌሪዱ ተስፋዬ መኮንን በፈንታው ቀደም ሲል የነበረውን የእነሱን ፓርቲ የትግል ድርሻ ለባለታሪኩ ለኢትዮጵያ ሕዝብ ያቀረበበትን ዓላማ አዲሱ የታሪክ ተረካቢ የሆነው የነገው ቀጣይ ትውልድም ከድክመታችን ተምሮና ታርሞ በጥንካሬያችንም የትግል ቀበቶውን አጥብቆ እንዲራመድ የጉዞ ስንቅ የሚሆነው ማከሚያ ለማበርከት በማሰብ ነው በማለት በመግቢያው ከገለጸ በኋላ በሕዝባችን ፊት ተሰባስበን ችግሮቻችንን ለመፍታት ችሎታው ያልነበረን የኢትዮጵያ ልጆች የኮሎኔል መንግስቱ የግድያ ጉሮሮ ውስጥ ለመጨረሻ ጊዜ ተገናኘን።
ሁላችንም በተዘዋዋሪ መንገድና ኃላፊነት በጎደለው ሁኔታ ሲበዛ ለድርጅት ሲያንስ ለግል የስልጣን ሽኩቻ ስንባላ ለዚያው ተመሳሳይ የቆሙት ኮሎኔል መንግስቱ በአሸናፊነት ሊበሉን በአንድ ቦታ አሰባስበውን ተገናኘን። ክቡር በሆኑ የሕዝብ ጥያቄዎች ላይ ካደረስነው በደል አንጻር ከዚህ የበለጠ ምን የታሪክ ፍርድ ይኖራል? በሕዝብ ታሪክ ፊት መተያየት የተጠላሉ የኢትዮጵያ ልጆች የኮሎኔል መንግስቱ ኃይለማርያም የግድያ መድረክ ላይ የመጨረሻ መተያየት እንዲያደርጉ ሆኖ ቀብራቸውን በአንድ ጉድጓድ ውስጥ አደረገው በሚል የጸጸት መደምደሚያ መቻቻልን መከረ ተባለ። የያ ትውልዱ ደራሲ የኢህአፓው ክፍሉ ታደሰ በበኩሉ በቅጽ አንድ መግቢያ የኢህአፓ ታሪክ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ኃይሎች ተጠላልፈውና ተዋህደው የተወሳሰቡ የማዕበል ተውኔቶች የሆኑበት የትግል ሰንሰለት ቅደም ተከተል ነው። እንደ ውቅያኖስ ሰፊ ከሆነው የዚህ ትውልድ ታሪክ ጸሐፊው የድርሻውን በጭልፋ ዝቆ ለማቅረብ ሞክሯል በማለት ከአመሰራረቱ አንስቶ እስከ ውድቀቱ በቀጽ 1፣ 2ና 3 ተንትኖ በጸጸት፣ በትዝታ፣ በንስሐና በሰማዕታት ፍካሪ የትውልዱን መዝሙር አንጎራጎረ። እኛ በሕይወት የተረፍነውማ ከጊዜ ጋር ተቀይረናል። አንዳንዶቻችን በትግሉ ላይ ከደረሰውና ስለደረሰው ጉዳት አያገባንም፣ ከደሙም ንጹሕ ነን ብለንና እጃችንን አጥበን ያለፈ ታሪካችንን እርግፍ አድርገን ትተነዋል። የምናወግዝም አንጠፋም። በትግሉ ንቁና ግንባር ቀደም ሚና ከነበራቸው ግለሰቦች መሃል አንዱ እኔ እንደመሆኔ መጠን ይጠበቅብኝ የነበረውን ለማበርከት ባለመቻሌ ልባዊ ሐዘን የተቀላቀለበት ይቅርታ ጠይቃለሁ። እጅግ የምታፈቅሯቸውን ልጆቻችሁን ላጣችሁ ሁሉ በተለይም የኢትዮጵያ እናቶች ልባዊ ሐዘኔ ይድረሳችሁ። በመጨረሻም መጪው ትውልድ ከደካማም ሆነ ከጠንካራ፣ ከድላችንም ሆነ ሽንፈታችን ይማራል ብዬ ገምታለሁ። መጪው ትውልድ የእኛን ተቆርቋሪነትና ለሀገራችን ስንል መስዋዕትነት ለመክፈል የነበረንን ስሜት ቢጋራ ምኞቴ ነው አለ። በአጭር የተቀጨ ረዥም ጉዞ መኢሶን በኢትዮጵያ ሕዝቦች ትግል ውስጥ በሚል የአንዳርጋቸው ጽጌ መጽሐፍ በመግቢያው የበኩሉን ዓላማ ሲያስረዳም ደርግና ኢህአፓ አባሎቹን የጨፈጨፏቸው መሆኑን ያስታውስና መኢሶን በተማሪ ንቅናቄ ውስጥ ከዚያም በኢትዮጵያ አብዮትና ከደርግ ጋር በተገናኙ ምክንያቶች የዚህ መጽሐፍ ባለታሪክ የሆነው የኛ ትውልድ የተወሰነው ክፍል የግል ሕይወት የግል ኑሮ ሳይል ለኢትዮጵያ ሕዝብ ቀን እንዲወጣለት ሲታገል የባከነና በአብዛኛው የተሰዋ ትውልድ ነው። መጽሐፉ የተሰዋ ትውልድ፣ የተሸነፈ ድርጅት፣ የተቀለበሰ አብዮት ታሪክ ቢሆንም አንባቢ እንደ ጉዞ ፍታት እንደማይወስደው ተስፋዬ ነው። የዚህን ትውልድ ቆንጆ ህልም ይዞ ስህተቶቹን ግን አስወግዶ ሶሻሊዝምን ቀርቶ ሕዝቧ በሰላም በልቶ የሚያድርበት ኢትዮጵያን ለመመስረት እንደተደረገ የትግል ጥሪ እንጂ። የመኢሶን የድርጅትና የፖለቲካ ታሪክ የኢትዮጵያ ሕዝቦች ለነጻነት፣ ለእኩልነት፣ ለዲሞክራሲና ለጋራ ብልጽግና ያደረጓቸው ትግሎች ታሪክ አካል ነው። ስለሆነም እንደ ታሪካችን መመዝገብና በሕዝብ መታወቅ አለበት በማለት የከፈተውን የታሪክ መግቢያ በንስሐ በጸጸትና ሰማዕታቱን በማዘከር ደመደመው። መኢሶን ለታገለላቸው ሕዝባዊ ኃይሎች በውል በተደራጀ አመራርን ሊሰጣቸው አልቻለም። ከዚህም በቀር ራሱን በቅጡ ለመከላከል የበቃ ድርጅት አልሆነም። አባላቱን ወዳጆቹ በየከተሞቹና በየገጠሩ እየታደኑ አለቁ። ከእስር ቤቱም እየተወሰዱ ተረሸኑ። በሕጋዊ ትግል ርብርቦሽ የሰለለው የመኢሶን የህቡዕ አካል ኃይልም የደረሱትን ጥቃቶች ተሸክሞና ቁስሉን አድርቆ በትግሉ ለመቀጠል የሚያስችለውን የሰውና የማቴሪያል ኃይል አጣ። ሸጋና ብሩህ የኢትዮጵያ ልጆች ተገድለዋል። እንዳበው አባባል የሞተ ተጎዳ ነው። እነዚህን ጓዶቼን አንድ ኮሎኔል ከአንድ የመሸታ ቤት ለአንድ አዝማሪ የሰጡትን ስንኝ እያስታወስኩ አስባቸዋለሁ። ከፍ ከፍ ቢሏት የማትሰማ ድመት ሚዛኑን ደፋችው ሳንለካካበት። ታሪካችሁ ከኢትዮጵያ ሕዝቦች የፍትህና የርትዕ ትግል ታሪክ ጋር አንድና ያው ነው አለ ተባለ ይባላል። ይህንን በስልሳዎቹ ትውልድ ጀምረው በአብዮቱ ጀልባ ላይ ተሳፍረው በመግደልና በመገደል ድርሻ ኖሯቸው ሕዝብን አደራጅተው በመሸነፍና በማሸነፍ የተጠናቀቀ ወይንም በሂደት ላይ ያለ የትግል ታሪክ ከየድርጅቶቹ ንቁ አመራሮች ተጽፎላት አነበበችና እናት ኢትዮጵያ ለካንስ የገደልኩም እኔ፣ የሞትኩም እኔ፣ ያሸነፍኩም እኔ፣ የተሸነፍኩም እኔ፣ የገበርኩም እኔ፣ ያስገበርኩም እኔ፣ የገዛሁም እኔ፣ የተገዛሁም እኔ ነበርኩ ወይንም ነኝ አለች ተባለ። ለዘለሰኛውም ለመዲናውም ግጥም እያቀበለ አዝማሪ ሸለመ ይባላል። ጥፋትና ልማት እኩል ቢተከሉ ምድር የሁሉም ናት፣ በአንድ ይበቅላሉ። ጥሩ ሰው ሲመጣ ልማቱን ኮትኩቶ ጥፋቱን ይነቅላል። አጥፊ ሲያገኘው ግን ጥፋቱን አፋፍቶ ልማቱን ያወድማል። ይቺው ናት ኑሯችን፣ መትከልና መንቀል ተባለ። ሌላው ወገን ደግሞ የየራሱን ግጥም በሬዲዮ ተረከ፣ በቪዲዮ ቀረጸ፣ በጋዜጣ አተመ ተባለ። ፍካሬው በግጥም፣ ፍደሳው በግጥም፣ ወቀሳው በግጥም፣ ጸጸቱ በግጥም ቀረበ ተባለ። የብረት አርጩሜ፣ የእሳት አለንጋ፣ የመከራ ጅራፍ፣ የችጋር ነበልባል ይምታኝ ይደብድበኝ ማለት ማን ይወዳል? ገፍቶ ሲመጣበት ሲገረፍ ይቆስላል፣ ይመግላል፣ ይድናል። እያንዳንዱ ቁስል ትቶብን የሚያልፈው መጠኑ ይነስም ይብዛ እንጂ ጠባሳ ግን አለው። ማንኛውም ቁስል አቁስሎን አንፍሮን ኋላ ግን ቢድንም ይህ ነበር ተብሎ የሚነገርለት ጠባሳ ሳያጣም። ሲያልፍ ሁሉም ትንሽ ነው፣ ሲዘገይ ይረሳል። ወጊና ተወጊ ቢሸፍኑት እንኳን ጠባሳ ድምፅ አለው፣ ቢያንስ ያንሾካሹካል ተባለ። እንግዲህ ይሄ ሁሉ አልን ተባልን አስባልን፣ ይሄ ሁሉ ጸጸት፣ ቁጭት፣ የይቅርታ ተማጽኖ ከበቀለበት ምክንያት አንዱ ያለኔ አዋቂ ላሳር ከሚል ስሜት ነው እንጂ ታሪካችን ቢመረመር ቀጭም ተቀጭም አሸናፊም ተሸናፊም የአንድ እናት ልጆች ነን። የኢትዮጵያ መደማመጥ ተስኖን ከሀገር ፍቅርና ከወገን ክብር ይልቅ የወንበር ጥያቄ እየሞገተን ነው በመናናቅ ለጥፋት የምንዳረገው። የላይ የላዩን ቋንቋ ትተነው እርስ በርስ ከልባችን በፍቅርና በይቅር ባይነት ብንተያይ ታሪካችን ውስጥ የወንድማማቾችን ጠባሳ ሳይሆን፣ የወንድማማቾችን ጸጸትና ሞት ሳይሆን፣ የወንድማማቾችን ሳቅና ደስታ፣ ተስፋና ሕይወት ለማስፈር በበቃን ነበር። የሆነ ሁሉ ሆነ፣ የተባለውም ተባለ። የአንድ እናት ልጆች የአንድ አፈር ውላጆች ነንና ከእንግዲህ ለቀሪው ትውልድ የሐሴት ታሪክ ብናስቀምጥለት፣ ነገን የመናፈቅ ታሪክ ብናወርሰው አይሻልም ትላላችሁ? ከመደጋገም ብዛት ሚስጥሩ ወደ አለመመርመርና ወደ መለመድ ሂዶም ካልሆነ በቀር መልእክታችን ይኸው ነበር።
ኧረ እንዴት ነሽ?
የተቀደሰ የተወደሰ ጊዜ የማይሽረው ታሪክ የማይወቅሰው ሀብትና ንብረት መልካም ስምና ዝና የበለጸገች አገር ይፈልጉ ይሆን? ይቻላል። በእውነት ይቻላል። የፈለጉት እንዲሆን በቅድሚያ ኢትዮጵያ ለዘላለም ትኑር በሉ። የሀገር ፍቅርን ለልጆቻችን እናስተምር። ለኢትዮጵያ ብሔራዊ ጥቅም እንጣር። ሁሉም ነገር በኢትዮጵያ ይሆናል። ኢትዮጵያ ለዘላለም ትኑር።
አንቺ አገር እንዴት ነሽ?
ጎጃም የመሳፍንት አገር ነው እንጂ ንጉሥ ነግሶበት አያውቅም። ኋላ ግን እግዚአብሔር የወሰነው ቀን ሲደርስ ራስ አዳል ንጉሥ ተክለ ሃይማኖት ተብለው ነገሱበት። እርሳቸውም ሕዝባቸውን እንደ ጥንት ልማዱ ይገዙት ነበር እንጂ አልበደሉትም ነበር። ነገር ግን ሰው ምን ደግ ቢሆን ጭራሽ በዚህ ዓለም ለመኖር ከወደ እግዚአብሔር አልተፈቀደለትምና ንጉሥ ተክለ ሃይማኖት ሞተው ዓርብ ቀን ተቀበሩ። በዚህ ጊዜ አልቃሽ እንዲህ ብላ ለቀሰች። ዘመኑ ቢቆጠር ቀንና ሌሊት 40 ፈሪ ሆነው ተክለ ሃይማኖት። ንጉሥ።
ተክለ ሃይማኖት ለአፄ ዮሐንስ አልገዛም ብለው ነበርና አፄ ዮሐንስ ጳጳሱንና እጨጌውን አስከትለው መጥተው አገሩን ዘረፉት። በዚያን ጊዜ አንዲት የጎጃም ሴት ከባሏ ጋር በደጃፏ ቆማ ሳለች ባሏን አስረው እርሷን ለግርድና ወደ ሰፈር ወሰዷት። በዚያም እየፈጨች እየጋገረች ተቀምጣ አንድ ቀን ንጉሱና ጳጳሱ ከቤተ ክርስቲያን ሲመለሱ አይታ ቀደም ብላ ከፍ ባለ ስፍራ ቆየቻቸው። አጠገቧን በደረሱ ጊዜ እንዲህ ብላ ለቀሰች። በንጉስ በጨጌው ባቡኑ ቅስና አይዞህ ጎጃም ሙተው ትፈታለህና። በመርጡ ለማርያም በገጠሩ ውስጥ የሚኖሩ ባልና ሚስት ነበሩ። ኋላ ግን የገጠር ኑሮ ቢሰለቻቸው ወደ ከተማ ገብተው እርሱ እንጨት እየሸጠ እርሷ ደግሞ መሸታ እየጠመቀች ራሳቸውን እየረዱ ተቀመጡ። ደግሞ እግዚአብሔር ጭራሽ ይቅርታ አድርጎላቸው ኑሮ ቤታቸውን ካንዱ መምህር አጠገብ አደረገላቸው። ሴቲቱ የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራሷ ባሏ ነው የሚለውን መጽሐፍ ጧትና ማታ ትሰማ ነበረች። ስለዚህ ባሏን የፈጣሪ ያህል ተወደውና ታከብረውም ነበር። ነገር ግን መቼስ ይህንን ዓለም በደስታ ዘለኩበት የሚል ከፍጡር ወገን አይገኝምና ባሏ በድንገት ሞተባት። በዚያን ጊዜ እንዲህ ብላ ለቀሰች። ታጥቦ ተገንዞ መጣው ሳይቀበር ትናንትናም ሰንበት ባለ እግዚአብሔር ነበር። አፄ ዮሐንስ ደርቡሽን ተዋጋ ብለው ንጉሥ ተክለ ሃይማኖትን አዘዋቸው ነበርና ከደርቡሽ ጋር ሲዋጉ ደርቡሽ ድል አደረገ። ንጉሥ ተክለ ሃይማኖትም በፈረስ ሸሽተው አመለጡ። ነገር ግን ሴት ልጃቸው ከአባቷ ጋር አብራ ዘምታ ነበርና ተማርካ ቀረች። በዚያን ጊዜ ደርቡሽ ወደ መተማ ወረዳት። በዚያም አይጥና ድመት እያበላ አስቀመጣት ይባላል። ነገር ግን ምንም ሀገር ሽፍታ ቢሆን ነጋዴ መነገዱን ገበሬም ማረሱን አይተውምና አንድ ነጋዴ ወደ መተማ ወርዶ ሳለ አገኛት። እርሷም የሀገሯን የጎጃምን ወሬ የአባቷን የወንድሞቿን መኖር በነገራት ጊዜ ረስታው የነበረችውን ናፍቆትና ሐዘን እንደገና ይቀሰቅስባት ጀመር። በዚያን ጊዜ እንዲህ ብላ ለቀሰች። ጎጃም አፋፉ ላይ የሚጣራው ማን ነው? ወንድሜ እንደሆነ ወይ በለው ወይ በለው። በላስታ አንድ ሰው ነበረ። እርሱም ሰነፍ፣ ስራ የማይወድ፣ ኩርፍተኛ፣ ልበኩሩ ነበር። በእጁ ብርሌ ከመጨበጥና እንጀራ ከመቁረስ በቀር የስራ ወይም የጦርነት መሳሪያ ይዞበት አያውቅም። ይሄን ሁሉ ሲሆን እንግዲህ ጌትነት ወይ ካህንነት አልነበረውም። ነገር ግን ቅድመ አያቱ ትልቅ ሀብታም ነበሩና በየመኳንንቱና በየካህናቱ ቤት እየዞረ አባቴ አቶ ገሌ የሚባሉ የብላታ ገሌ ልጅ ልጅ ነበሩ እያለ እያወራ ከአንዱ ሁለት ጨው ከአንዱ አንድ ጨው እየተቀበለ አደገ። ካደገም በኋላ እግዚአብሔር ጥሎ አይጥለውምና አንዲት ሚስት አገባ። እርሷም ልበ ብርቱ ስራ ወዳጅ ነበረች። የባሏንም ስንፍና ባየች ጊዜ በአጭር ታጥቃ በስራ የፈታይ እየፈተለች የፈጪ እየፈጨች በበዓል ገበያ እየወጣች የረከሰውን እየገዛች የተወደደውን እየሸጠች ትመግበው ጀመረች። እርሱ ግን እምባ ሲሻኝ ጢስ ወጋኝ እንደሚባለው ሁሉ የሚስቱን ብርታት ባየ ጊዜ ወገቡን እንደተመታ እባብ አልጋ ላይ እየተጋደመ ይውል ጀመር። እንዲህም ሆኖ ሲኖር ስንፍና ትልቅ ኃጢአት ነውና እግዚአብሔር ብዙ ቀን ከታገሰው በኋላ ረድኤት ተለየው። ያችም ወጥታ ወርዳ የምትመግበው ሴቲቱ ሞተች። በዚያ ጊዜ እንዲህ ብሎ አለቀሰ። ሚስትም አላገባ አልይዝም ንብረት፣ እንግዲህ የት ላገኝ የባላገር ሴት። የአገራችን የኢትዮጵያ የፈንጣጣ በሽታ እንደ ፈረንጅ አገር ፈንጣጣ ገር አይደለም። ዳግም አንዳንድ ዘመን ምንም ገር ፈንጣጣ ቢመጣ አልፎ አልፎ ሰው መግደሉ አይቀርም። ስለዚህ መኳንንቱ ወይዛዝሩ ፈንጣጣ መጣ ሲባሉ ይደበቃሉ። በሽታ የሚመጣ በሰው ምክንያት ነውና ሰው እንዳይቀርባቸው ይሰበሰባሉ። ምን ሆነዋል የተባሉ እንደሆነ ዋ ፈንጣጣ እኮ ከቦናል ይባላል። በቤጌምድር እሸቴ ፈንታ የሚባሉ ሰው ከነዘመዶቻቸው ፈንጣጣ መጣ ሲባል እየተከበቡ ይኖሩ ነበር። ኋላ ግን ምንም ቢሆን ሰው በጥበቡ ከእግዚአብሔር ቁጣ ማምለጥ አይችልምና በዚያው በተከበቡበት ስፍራ ፈንጣጣ ገባባቸው። አንድ ቀን ወንዱ ልጅ፣ አንድ ቀን ሴቲቱ ልጅ፣ አንድ ቀን ወንድማቸው፣ አንድ ቀን እህታቸው እየሞቱ አለቁ። እሳቸው ከነሚስታቸው ቀሩ። በዚያን ጊዜ እንዲህ ብለው አለቀሱ። አገራችን ቆላ መስክ የለን በደጅ፣ እንዲያው አፈር ላፈር እንጫወት እንጂ። የስልጣኔ አየር ከተሰኘው የክቡር ዶክተር ከበደ ሚካኤል መጽሐፍ የጥበብ ተወራራሽነትን መርጠናል። አንድ ሊቅ እንዳሳሰበው ሁሉ እኛ በአሁኑ ዘመን ያለን ሰዎች ከ1000 ወይም ከ2000 ዓመታት አስቀድሞ ከኛ በፊት የነበሩት ሰዎች ይኖሩበት የነበረውን ጊዜ እንደ ድንቁርና ዘመን እንቆጥረዋለን። እንደዚሁም ስልጣኔ ወደፊት መራመዷን ስትቀጥል ከብዙ መቶ ዓመታት በኋላ እኛ አሁን ያለንበት ጊዜ የአውሬነት ዘመን ሆኖ የሚቆጠር መሆኑን መዘንጋት አይገባንም ብሏል። ጥበብና ስልጣኔ ተወራራሾች ሆነው ከአንዱ ትውልድ ለሌላው እየተዘዋወሩ የመጡ ስለሆኑ በዓለም ላይ በየአህጉሩ ተበታትነው የሚኖሩትንና በዘመን ርቀት የተለያዩትን ህዝቦች እንደ አንድ ቤተሰብ አድርጎ መቁጠር አስፈላጊ ነው። አንድ ሊቅ ይህንን ጉዳይ ጠቅሶ ሲናገር እንዲህ ይላል። ከአዳም ጀምሮ እስካሁን ድረስ ባለማቋረጥ ተያይዞ የመጣውን የሰው ዘር የ70 ዓመት ዕድሜ ባለው በአንድ ሰው እንመስለዋለን። ይህ ሰው ትምህርት በመማር ዕውቀት በመፈለግና ጥበብን በመከታተል ጊዜውን የሚያሳልፍ ነው። ሰዎች ድንጋይ እየጠረቡ ልዩ ልዩ መሳሪያ መስራት የቻሉበት ዘመን በተፈጸመ ጊዜ 65 ዓመት ዕድሜ ያለው ሰው ነበር። 70 ዓመት ሲሞላው ህዝቦች ታላላቅ መንግስት ከመሰረቱበት ዘመን ላይ ደርሶ 3 ዓመት አልፎታል። መሬት በፍጥረተ ዓለም ወይም universe መካከል የማትገኝ መሆኗን ካወቀ 3 ወሩ ነው። ታላላቅ ኢንዱስትሪዎችን ለማቋቋም የተቻለበት ጥበብ ከተገኘበት ጊዜ ላይ ከደረሰ 3 ሳምንት ነው። ስለ ፍጥረተ ዓለም ስፋት ጉዳይ ብርሃነ ዓመት የተባለውን የርቀት መስፈሪያ ፈጥሮ መስራት ከጀመረ እነሆ 8 ቀኑ ነው። እንግዲህ በዚህ አኳኋን የሰው ዘር በአንድ ሰው ሊመሰል ይገባዋል ሲል ፓስካል የሰጠንን ሐሳብ የተከተልን እንደሆነ የሰዎች ታሪክ ከአዳም ጀምሮ ሲታሰብ 73 ዓመት ከ3 ወር ከ8 ቀን ዕድሜ ባለው ሰው ሊመሰል ይችላል ማለት ነው። ይህ ሲሆን ማንም ሰው በማንኛውም አይነት ጥበብ ስራ መስራት ሲያስብ ከሱ በፊት የተሰራውን አውቆና አጥንቶ ያንን መነሻ በማድረግ ይቀጥላል እንጂ ብቻውን አዲስ ነገር አይፈጥርም። ባለፉት ዘመናት የነበሩት ሰዎች በፍልስፍናም ሆነ በሃይማኖት፣ በቴክኒክም ሆነ በሳይንስ፣ በአስትሮኖሚም ሆነ በታሪክ፣ በማንኛውም እውቀት ስንት ዘመን ሙሉ የመረመሩትንና የደከሙበትን ሥራ አስቀድሞ ሳያውቅና ሳይመለከት አንደበቱን ከፍቶ መናገር ወይም ብዕር ጨብጦ መጻፍ ወይም ደግሞ አዲስ ጥበብ ለመፈልሰፍ አስቦ መነሳት አይችልም። ስለዚህ ነው መጽሐፍትና ትምህርት ቤቶች ለሰዎች ዋና የጥበብ መሳሪያ ሆነው የሚያገለግሉት። መጽሐፍት ሳይጠቅስ የሚናገርና የሚጽፍ ሰው ምስክርና ማስረጃ የሌለው ተሟጋች መስሎ ስለሚታይ እንደ ቀባጣሪ፣ እንደ ከንቱ ለፍላፊ ሆኖ ይቆጠራል። የግሪክ ፈላስፎችን መጽሐፍት ሳያነብ ስለ ፍልስፍና መናገር የሚደፍር፣ በግሪክና በቀሩትም አገሮች የነበሩት ቲያትር ጸሐፊዎች የጻፉትን ሳያነብ ቲያትር ለመጻፍ የሚሞክር ሰው ከብድ ወይም ከቂል ይቆጠራል። በቀረውም ጥበብ እንደዚሁ ነው። ወደፊት ለመራመድ ከኋላ ያለውን ማወቅ ግዴታ ነው። ስለዚህ የሰው ዕውቀት የሚገመተው ከኋላ ያለውን ለማወቅ በደከመበትና በደረሰበት መጠን ሆኖ ይገኛል። ይህንን መንገድ ተከትሎ የሚሰራ ሰው ሁሉ በእውነት ሙያ ያለው ከሆነ የሥራ ፍሬ ሊሰጥ ይችላል። ጥበብ መጨረሻ የሌላት በመሆኗ የመንፈስ ጀግንነት ያለው ሊቅ ሁሉ እንደ ውቅያኖስ ሰፊ ከሆነው ሀብቷ ችሎታው የሚፈቅድለትን ያህል ቀርቶ አዲስ ነገር ለማሳየት አይሳነውም። ለምሳሌ የአኒባልን ታሪክ ብዙ ታሪክ ጸሐፊዎች በልዩ ልዩ አኳኋን ጽፈው አትተው ተርከው ስለጨረሱት አንድ ታሪክ ጸሐፊ የእሱን ታሪክ ሊጽፍ ቢሞክር አዲስ የሆነ ምን ነገር ሊናገር ይችላል ብለን እናስባለን። ይሄ ግን በፍጹም ስህተት ነው። ታሪክ እኮ በሰም ሊመሰል ይችላል። ብልህ የሆነ አርቲስት ሰምን አበጅቶ መልክ ከሰጠው በኋላ አንድ የሚያምር ሰው መልክ የያዘ የቅርጽ ስዕል ይሰራል።
ያንኑ ሰም መልሶ ካቀለጠ በኋላ የሚያስቀይም መልክ ያለው የሌላ ሰው ምስል ሰርቶ ያሳያል። እንደዚህ አድርጎ እያፈረሰ እየሰራ የተለዋወጠ ልዩ ልዩ መልክ ሰርቶ ሊያቀርብ ይችላል። ታሪክ ጸሐፊዎችም እንደዚህ ናቸው። የአንዱ ሰው ታሪክ በወዳጅና በጠላቱ እጅ ወይም አድሎ በሌለው ሰው እጅ ሲጻፍ የተለያየ መልክ ይዞ ይቀርባል። ጥልቅ ዕውቀት በሌለው ሰው እጅ የሚጻፍ ታሪክ ሁሉ በሕፃን ልጅ አንደበት የሚተረክ መስሎ ይቀርባል። በሊቃውንትና በፈላስፎች እጅ ገብቶ የተጻፈ ታሪክ ግን ድንቅ የሆነ ትርጉምና ግሩም የሆነ ፍች ያለው ትምህርት ያፈራል። ምክንያቱም ጠልቆ ለማየት በቂ የሆነ አስተዋይነት ያላቸው ሊቃውንት ካልሆኑ በቀር በውስጡ ያለውን ውበትና ትምህርት ማንኛውም ሰው ሊደርስበትና ሊገልጥልን ስለማይችል ነው። በቀረውም ጥበብ ሁሉ እንደዚህ ነው። አንደኛ ሁሉም የተጠናና የተመረመረ ስለሆነ በዚህ ዓለም ላይ ምንም አዲስ ነገር የለም። ሁለተኛ ማንኛውም ዕውቀት ተመርምሮና ተጠንቶ ሊያልቅ የማይችል በመሆኑ በውስጡ ገና ያልተገለጠ ብዙ አዲስ ነገር አለ። እነሆ እነዚህ ሁለት ነገሮች ሊዘነጉ የማይገባቸው ለጥበብ ሁሉ መሰረት ሆነው የሚኖሩ የማይዛባ ሕግ ናቸው። ይሄ ባይሆን ኖሮ ስልጣኔ ውሃው እንደደረቀ ወንዝ ቀጥ ብላ ትቆም ነበር። ነገር ግን ይህ በመሆኑ ፈንታ መሬት ዝናብ በዘነበ ቁጥር በዓመት በዓመቱ እየለመለመች እሸትና ፍሬ መስጠቷን ውበትና ጸዳል ተጎናጽፋ መታየቷን እንደማታቋርጥ ሁሉ ጥበብም እንደዚሁ እያንዳንዱ ትውልድ እያንዳንዱ ሊቅ በእውቀት ማረሻና በትምህርት ዶማ እየቆፈረ በደከመባት ቁጥር አዲስ የጥበብ ፍሬ ከመስጠት አትወሰንም። ይህ ከግሪኮች የተገኘ ትምህርት ነው። የግሪኮች ስልጣኔ ለቀሩት ሕዝቦች ተላልፋ እስቲቀባበሏት ድረስ በብዙ አገሮች የጥበብና የእውቀት ተግባር ያለቀና የተፈጸመ መስሎ ወደፊት መራመዱን አቁሞ ነበር። የአውሮፓ ስልጣኔ ለቀሩት ሕዝቦች በተዳረሰ ጊዜ ግን ደርቆ የነበረ መሬት ዝናብ ሲያገኝ እንደሚለመልም ሁሉ የሞተ መስሎ ይታይ የነበረው የስልጣኔ ተግባር በቀሩትም ሕዝቦች ዘንድ አዲስ ሕይወት አግኝቶ ተነሳ። ለምሳሌ ጃፓን የአውሮፓን ስልጣኔ ከመቀበሏ በፊት እንቅልፍ የተኛች ሀገር መስላ ትታይ ነበር። ቀድሞ የነበራት ስልጣኔም እየቀዘቀዘ ሄዶ ተንቀሳቃሹና ሕያውነቱ ያከተመ ሆኖ ይገኝ ነበር። በኋላ ግን ስልጣኔ ከተቀበሉ በኋላ ሁሉም በየሙያቸው የሰለጠኑትን ሕዝቦች መስለው በሰፊ ሐሳብና ወሰን በሌለው አስተያየት ተግባራቸውን ይፈጽሙ ጀመር። የንግድ ሥራ በሰፊ አስተያየት ተመልክተው መጀመሪያ ለሀገራቸው ሕዝብ የሚሆነውን ልብስና የቀረውንም ነገር ሁሉ ፋብሪካ እያቋቋሙ በአገራቸው ከሰሩ በኋላ ቀጥሎ ከሰለጠኑት ሕዝቦች ጋር በዓለም ገበያ ላይ ለመወዳደር ቆርጠው ተነሱ። ምክንያቱም በአሁኑ ዘመን ያለ ገንዘብ ምንም የሚሆን ነገር የለምና ነው ካላደጉ። ይህንንም በመረዳታቸው ነው ለዚህ የበቁት። ለምሳሌነትም ታድለዋል። የቀደሙት የእኛው ወገኖች የሰሩትን መርምረን ዓለም እንዴት እንደምትጓዝ አጢነን ለኛ የሚበጀውን ከሀገራችንና ከኛ መንፈስ ጋር የሚስማማውን ስልጣኔ መርጠን እኛስ የምናድገው መቼ ይሆን? ከተመጽዋችነት ተላቀን በሁለት እግራችን ለመቆም ራሳችንንም ለማግኘት ከእንቅልፋችን የምንነቃውስ መቼ ይሆን? ብዙ ይጠበቅብናል።
መተዛዘን ቢኖር መተሳሰብ ቢኖር
መረዳዳት ቢኖር ሁሉም ቢተባበር
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረሱ
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይከፋ ባያጋጭም ነገር ሁሉም ቀና ቢያስብ ሁሉም ቢተባበር
ማን ኧረ ማን ይደርስብን ነበር?
ቢማማር
ቢረዳዳ ሁሉም በአንድነት
ቢማማር ቢረዳዳ ሁሉም በአንድነት ቢማማር
ቢረዳዳ ሁሉም በአንድነት
ቢማማር ቢረዳዳ ሁሉም በአንድነት
ያም ያም ቢተባበር ድህነት ነበር። ያም ያም ቢተባበር የት ይደረስ ነበር?
መተዛዘን ቢኖር
ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር
የት ይደረስ ነበር?
ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ
በስራ ነበረ ሀገርን መጥቀሙ።
ቢሰራ ቢደክም ሁሉም ሰው ቢተጋ
አምላክ ችሎን ነበር የተፈጥሮን ጸጋ። በዚች በለም መሬት በዚች በለም ምድር ሁሉም ቢሰራበት ሁሉም ቢወዳደር
ማን ኧረ ማን ይደርስብን ነበር? ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር
ቢረዳዳ ሁሉም በአንድነት፣
ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር
ቢረዳዳ ሁሉም በአንድነት፣
ያም ያም ቢተባበር መጠቃት ባለበት፣ ያም ያም ቢተባበር የት ይደረስ ነበር?
መተዛዘን ቢኖር መተሳሰብ ቢኖር
መረዳዳት ቢኖር ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር
የት ይደረስ ነበር?
ሁሉም ቢተማመን በሙያው በእውቀቱ
ስራ ባህል ቢሆን እንደ ጀግንነቱ
ቢጥር ቢፎካከር በልማት ጎዳና
ሁሉም ሲሰራ ነው የእድገት ብልጽግና። እኛው ብንስማማ እኛው ብንፋቀር የለፋ ቢወደድ የሰራ ቢከበር
ማን ኧረ ማን ይደርስብን ነበር? ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢማማር
ቢረዳዳ ሁሉም በአንድነት፣
ቢፋቀር ቢረዳዳ ሁሉም በአንድነት፣ ቢታገስ
ቢበረታ ቢጥር በአንድነት፣
ያም ያም ቢተባበር ድህነት ባለበት፣ ያም ያም ቢተባበር እርዛት ባለበት፣ ያም ያም ቢተባበር የት ይደረስ ነበር?
ወንጌላዊት ብርሃኑና አንዱዓለም ተስፋዬ ነበርን አብረናችሁ የነበርነው። የሳምንት ሰው ይበለን።